ሀይሚና ብሩክ ድምቅ ፏ ብለው መጡ። ምስማር ሲመቱት ይጠብቃል ነው የሚባል አባባል ነው እንግዲህ፣ ማለቴ ሀይሚና ብሩክን እየነካኩ የባሰውን ማለት ነው። እና እንዲህ ነው መጡ፣ አንድ ሆነው መጡ ማለት ነው። ዛሬ ፏ ድምቅ ብለው መጥተዋል። Surprise ሆነዋል። Wow! በአንድ አይነት ልብስ matching ማለት ነው። እና እንዴት ነው ያማረባቸው! ፈገግታቸው ተመልሶ፣ ደስታቸው ተመልሶ። ተመልሶ ደስታቸው ተመልሶ፣ ብሩክ ያነ ኩስትር ያለው ፊቱ ተመልሶ፣ ሀይሚዬም ያነ ኩስተር ያለ ፊቷ ተመልሶ ፈገግ ብለው መጥተዋል ማለት ነው። እንግዲህ ሀይሚዬ የሁላችንም ድምቀት wow ብያለሁ። እንኳን ደህና መጣችሁ። የእውነት ስትጠፉ እየጨነቀን ነበረ። እንደው ምን ሆነ ደግሞ፣ እንደው በዛው በስሙ ደግሞ ሊኮራረፉ ነው ወይስ እንዴት ነው እያልኩ እኔ ብዙ እያሰብኩ ነበር ዛሬ እውነት ለመናገር። እና ስለመጣችሁ እጅግ በጣም ደስ ብሎኛል። ለማን አባቱ ብላችሁ ነው የምትቀሩ እንዴ? መቅረትማ የለባችሁም፣ መጥፋት የለባችሁም። ስለዚህ እንዲህ ፏ ድምቅ ብላችሁ ነው መምጣት ያለባችሁ። ሰላም ቤተሰብ እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ ደስ ብሎኝ መጥቻለሁ። እንግዲህ በነ ቅመም በነ ጨረቃ ቤት ማለት ነው። እና እንግዲህ የጨረቃ family ዎች እንኳን ደስ አላችሁ። ለቤት አዲስ የሆናችሁ ቤተሰብ ሆነው እንዲሁም ቪዲዮውን like፣ subscribe፣ share እያደረጋችሁ አበረታቱ። ስለምታበረታቱኝም ለአዲሶችም ለነባሮችም እግዚአብሔር ያክብርልኝ። በጣም ነው የማመሰግን። የእውነት ቤተሰብ እያረጋችሁ ነው። የሀይሚ አድናቂዎችና የብሩክ አድናቂዎች የእውነት ነው የምላችሁ በጣም ትለያላችሁ። በቃ የትኛውን ቦታ ስትሄዱ የሁሉንም ሰው ነው ቪዲዮ like የምታረጉ እያየዋችሁ ነው እና comment የምትጽፉና በጣም ነው የምናመሰግናችሁ። እኔ በበኩሌ በጣም ነው የማመሰግናችሁ። የሀይሚ የብሩክ አድናቂዎች የምትወዳቸው እግዚአብሔር ያክብርልን ማለት ነው። እና እንግዲህ ዛሬ ሀይሚና ብሩክ ይኸው መጥተዋል። እውነት ዛሬ በጣም እያሳኳቸው ነበር እና ጠዋት ራሱ ፖስቻቸው ነበረ። ዛሬም ላይመጡ ነው እንዴ እያልኩ 12 ሰዓት የሚለው ካለፈ በቃ ትንሽ ሆዴ ይፈራል ለምን አይመጡም በሚለው ማለት ነው። እና ስለዚህ መጥተዋል። እንኳን ደስ አላችሁ ማለት ነው። ቀሩብን ብላችሁ ብዙዎቻችሁ እየተጨነቃችሁ ነበረ። እንግዲህ ይኸው እንደዚህ ነው መጥተዋል ማለት ነው። በቃ እኛ የምንፈልገው የእናንተን አንድነት የእናንተን ጥንካሬ ነው። ትናንት በሰራሁት ቪዲዮ እንግዲህ ብዙዎቻችሁ ደስ ብሏችኋለኝ። እውነቱን የተናገርኩት እውነቴን ነው የምላችሁ። እና ሀይሚዬ እንግዲህ የሚረብሻት አንድ ሰው ነው፣ ከዛ በላይ አይሆንም። እና የሚረብሻቸው የሁለታቸውን ፍቅር ጠንቅቆ የሚያውቅ፣ ሁለታቸው ያሉበትን፣ ሁለታቸው የሚያወሩትን ሚስጥር ጠንቅቆ የሚያውቅ ሰው ነው የሚረብሻቸው እንጂ ምንም የማያውቅ ሰው ዝም ብሎ በሚዲያ እንደዚህ ዝም ብሎ ሰውን አይረብሽም ማለት ነው። እና ስለዚህ ቦታ አትስጪ ሀይሚዬ፣ ቦታ ምንም መስጠት የለብሽም። ከምንም ከማንም በላይ ብሩክ ታማኝ ነው። ብሩክ ነው ማመን ያለብሽ ከምንም በላይ ማለት ነው። እና ምክንያቱም እሱ ላንቺ ታማኝ ነው በጣም። የፈለገ ነገር እንኳን ስላንቺ ቢወራ ዝም ነው የሚል፣ ማለት ያው ውሸት እንደሆነ ስለሚያውቅ፣ ምክንያት አንቺን ስለሚያምንሽ፣ እውነቱ ያለ ካንቺ ስለሆነ። ስላንቺ አፍቃሪዎች በጣም ብዙ ይባላል፣ ብሩክ ይሄ ነው አይልም፣ በዝምታ ነው የሚያልፍ። ለምን? እውነት ያለ ካንቺ ስለሆነ ማለት ነው። እና አንቺም እሱም አብራችሁ ስለምትውሉ ስለሌላው ወሬ ምን አስጨነቃችሁ? ስለዚህ ወሬኛ ያውራ፣ እናንተ ደግሞ በጣም በቃ close ሆናችሁ መጓዝ አለባችሁ። አንዳንዴ ከነሩታና ከነአብርሽ መማር አለባችሁ። አሁን እነሩታና እነ አብርሽ ማለት በተለይ እነሱ ወደኋላ ለመቅረት በጣም ብዙ ፈተና ገጥሟቸዋል። በጣም ማለት ነው። አሁን ላይ በሚሰሩትም ብቻ ሳይሆን በጣም ብዙ ፈተና ገጥሟቸዋል። ግን ምንም መስሚያችን ጥጥ ነው ብለው ስለተጓዙ ነው ያልወደቁት። ስለዚህ እናንተ ደግሞ በጣም ብዙ ሰው ስለሚወዳችሁ በዛ ልክ ደግሞ የተወሰነ ሰው ምናልባት እናንተን የማትመቹት ሰው ስለሚኖር ለእነሱ ክፍተት መፍጠር የለባችሁም። ሀይሚዬ ከምንም በላይ ብሩክን ማመን አለብሽ። ብሩክ ታማኝ ልጅ ስለሆነ፣ ስለዚህ አንድነታችሁ፣ ጥንካሬያችሁ ጠላትን ሊያስደነግጥ ይገባል እንጂ እንደዚህ ብሩክን መጠራጠር የለም። ሰው ሆኖ ፍጹም አይኖርም። ግን ቢሆንም ብሩክ ላንቺ ታማኝ ነው ሀይሚዬ ማለት ነው። እና በጣም ብዙ ነገሩን ይነግርሻል፣ ብዙ ነገሩን ያሳውቅሻል። ከዚህም በላይ ብዙ ነገሩን ማወቅ ጠንቅቀሽ ማወቅ ትችያለሽ። ግን የሁለታችሁ ሚስጥር ነው። ሚስጥራችሁ ሚስጥር ነው። ለእኛ በሚዲያ የሚወራና አንቺና ብሩክ የምታወሩት ስለ ፍቅር ግንኙነት ምንም አይገናኝም። ተመልካች የተባለውን ይዞ የውም ቀጥሎ ሌላም ሌላም ጨምሮ ነው የሚያወራና ስለዚህ ሚስጥራችሁን በሚዲያ አታውጡ፣ ችግር ሲፈጠር በውስጥ ፍቱ ለማለት ፈልጌ ነው። በጣም ደስ ብሎኛል ስለመጡ። እውነት ለመናገር እንዲጠፉ አንፈልግም። በጣም ማለት ነው። እውነቴን ነው የምላችሁ እና እነሱ ሲጠፉ ራሱ ከ YouTube ጭር ይላል። YouTube በጣም ነው ጭር የሚለው። በቃ ምንም ማለት ነው ለመስራት ራሱ ያስጠላል። እና እነሱ ሲመጡ ደግሞ በቃ ደስ ይለናል ማለት ነው። ሀይሚ እንደዚህ እንደለበሰችው ልብስ ነው ፈካ ብላ የምትመጣው እና ዛሬ በጣም ደስ ብሎኛል። በጣም በጣም ማለት ነው ስለመጡ ማለት ነው። ስለዚህ ሀይሚዬ ምንም ለወሬ ቦታ አትስጭ፣ ለወረኞቹ ቦታ አትስጭ። አንቺ ብቻ ወደፊት። በጣም ብዙ ሰውም እያለ ያለው ሀይሚ ለወሬ ቦታ አትስጭ። አንቺ ብሩክን ካመንሽ በሁለታችሁ መሀል ምንም አይነት ክፍተት አትፍጠሪ። ብሩክ ያለውም ትክክል ነው። እኔና አንቺን ለማለያየት ፈልገው ቢሆንስ እኔ በማላውቀው ነገር እንዴት እንደዚህ ሊሆን ይችላል? ምንም አይነት ቦታ አትስጭ። ደግሞ ብቻሽን እናገኝሽ ብለውኝ ነበረ ስትል ነበር ሀይሚና ብቻሽን ማግኘት የለባቸውም ምንም ቢሆን ማለት ነው። ሴቶች ነን ብለውም እኮ ወንዶችም ሊሆን ይችላሉ እና ሊጠልፉሽም ይችላሉ። ስለዚህ ነይ እናገኝሽ ለሚልሽ ሰው ብቻሽን እንዳትሄጂ ሀይሚ ማለት ነው። እውነቴን ነው የምለው ይሄና እንዲያው እየረሳው ነው እንጂ እኔ ብዙ ይሄንን በተደጋጋሚ መናገር እፈልጋለሁ። እናገኝሽ ለሚልሽ ሰው፣ የትኛውም ሰው እናገኝሽ ለሚልሽ ሰው ብቻሽን መሄድ የለብሽም። አንዳንዴ እኮ እንዴት ነው በሀገራችን የሆነ አባባል አለ። የሆነ ሰው ታዋቂ ሲሆንና የሆነ ሀብታም ባለሀብት ሲሆን ና ተብሎ ብቻውን ወስደው ነው ጉድ የሚሰሩት። ስለዚህ ሀይሚ ደግሞ በጣም ብዙ ሰው ስለሚወዳት በዚያ ልክ ደግሞ የእሷን ደስታ የማይፈልግ ሰው ስለሚኖር ማንም ሰው ነይ ላገኝሽ ሲልሽ ወይም የብሩክ አፍቃሪ ነኝ፣ ሴት ነኝ፣ ነኝ ላገኝሽ፣ እንዳትጎጅ ፈልጌ ነው ነይ ስትልሽ መሄድ የለብሽም። ምክንያቱም የሚያወራሽ ሰውና የሚጠብቅሽ ሰው አንድ ላይሆን ይችላል። ራስሽን መጠበቅ ግድ ይልሻል። ማንንም አትመኝ። እውነት ነው የምለው፣ በሚዲያ ማንንም እንዳታምኒ ሀይሚ። ማለት በአሁኑ ሰዓት ሰውን ማመን በጣም ከባድ ነው። ስለዚህ ማንንም ማመን የለብሽም። ተደውሎልሽ ነይ ስትባይ ደግሞ መሄድ የለብሽም። ላግኝሽ ለሚልሽ ሰው ደግሞ ብቻሽን መሄድ የለብሽም። ከጓደኞችሽ ጋር ነው መሄድ ያለብሽ። ደግሞ ማግኘት ካለብሽ ብቻ ነው። ሁሉንም ሰው ግዴታ ማግኘት በአካል የለብሽም። ከፈለጉ የሚፈልጉትን በስልክ ይንገሩሽ። አለቀ በቃ። ከምንም በላይ ሀይሚዬ ራስሽን መጠበቅ መቻል አለብሽ። በተለይ ሴት ስንሆን ከባድ ነው በጣም ማለት ነው። እና በጣም ብዙ ጎደሎ ነው የሚገጥመን በየሄድንበት በየመንገዱ። ስለዚህ እየደወሉ ልናገኝሽ፣ የብሩክ አፍቃሪ ነኝ፣ እንዳትጎጅ ፈልጌ ነው ላገኝሽ ልምከርሽ ለሚልሽ ሰው ምንም መስሜ ጥጥ ነው ባያቸው እንዳታገኛቸው ማለት ነው። ማግኘት ካለብሽ ደግሞ ከብሩክ ጋር አብራችሁ ወይም ከሌላ ከናሰን ጋር አብረሽ ብቻ ብቻሽን እንዳትሄጅ ለማለት ፈልጌ ነው። ምክንያቱም አሁን ላይ ሰውን ማመን ቀብሮ ነው። እውነቴን ነው የምላችሁ በጣም መጥፎ ጊዜ ስላለን ምን እንዴ የሆነ ነገር ቢያደርጉሽስ? እነዛ ሰዎች እነማን ናቸው? በስልክ ነው ያወራሻቸው? የት ታውቂያቸዋለሽ? የሆነ ነገር ቢያደርጉሽስ? ስለዚህ ብቻሽን ማንንም ሰው እንዳታገኝ ሀይሚ ማለት ነው። ማንንም ሰው ማግኘት የለብሽም ብቻሽን ማለት ነው። ሲጀመር ምን ይሰሩልሻል? ምንም አይሰሩልሽም። በቃ አንቺ ለወሬ ቦታ አትስጪ፣ ስልክ አታውሪያቸው፣ እግሮን አድርገሽ በቃ ስራሽን ስሪ፣ ትምህርትሽ ላይ ብቻ focus አድርጊ ብሏል ብሩክ ማለት ነው። እና ትምህርትሽ ላይ ብቻ focus አድርጊ ሀይሚዬ ለማለት ፈልጋለሁ። ብቻ ዛሬ ስለመጡ ደስ ብሎኛል። የሀይሚዬ የጨረቃ ቤተሰቦች የምትወዷቸው፣ የምታከብሯቸው፣ የምትሳሱላቸው ብዙ የምትወዷቸው አላችሁ እና እውነት እነሱ ሲከፋቸው የሚከፋችሁ፣ ሲያዝኑ የምታዝኑ፣ በቃ በእነሱ ሀሳብ ሙሉ ስለ እነሱ ሀሳብ የምትሰጡ አላችሁ እና እናንተም ደግሞ ፈጣሪ ያስባችሁ ተሳክቶላችሁ በሀገራችሁ በሰላም ገብታችሁ የራሳችሁን ኑሮ የምትኖሩ፣ የራሳችን ኑሮ የምንኖር፣ ለራሳችን የምናስብ ያድርገን። ቤተሰቦቻችን ፈጣሪ ይጠብቅልን ከክፉ ነገር ማለት ነው። እና ዛሬ ስለመጡ እጅግ በጣም ደስ ብሎኛል። ሀይሚዬ ብሩክዬ ፈጣሪ አይለያችሁ። እንደዚህ ደግሞ በክፉ ነገር የሚያስባችሁን ጠላታችሁን እጅ እግሩን ይሰርላችሁ። እውነት ከባድ ነው። እነዚህ ሁለት ፍሬ ልጆች ምን አድርገው ነው? ምን እንድንሳደርገው ነው? ገና ከጅምሩ ምንም ገና አንድ እርምጃ ሳይራመዱ አንዴ በዚህ አንዴ በዚህ እያሉ ለማጣላትና ሁለቱን ለማለያየት መከራ እንትን የሚሉ አሉና፣ ስለዚህ ወሬ ለወሬ ቦታ አትስጪ ሀይሚ። ከነ አብርሽ ከነ ሩታ ተማሪ አንዳንድ ነገር ማለት ለወሬ ቦታ የላቸውም። ወደፊትና ወደፊት ብቻ ነው። እንደዛ ከሆነማ ለሁሉም መልስ ከሰጠሽማ በቃ አንድ እርምጃ መራመድ አትችይም። ምንም የእናንተን ሚስጥር የሚያውቅ ሰው ነው የሚረብሻቸው። ስለዚህ ያን ሰው ደግሞ አንቺ በቃ አላደል የሆነ comment አድርገሽ በቃ በሆድሽ ያንን ሰው እንደሆነ አውቀሽ አሳምነሽ በቃ ዝም ብለሽ ስራሽን መስራት ወደፊት እንጂ ወደኋላ እንዳይጎትታችሁ ማለት ነው። እና ብሩክ ደግሞ ምርጥና ታማኝ ልጅ ነው። ለአንቺ ያለው ፍቅር በአንቺ አልደራደርም አለሽ እኮ፣ በቃ በሀይሚ ድርድር አላቅም ብሏል። አሁን ሳይሆን በፊት ጀምሮ ነው። ስለዚህ ብሩክ በቃ ልቡ ንጹህ ስለሆነ ምንም ነገር ለሚባለው ነገር እውነት ስለማይሆን ምንም ቦታ አይሰጠውም። ለምን? ወሬ ስለሆነ ማለት ነው። ሀይሚን ደግሞ ለማሳመን የምጥሩ አላችሁ። እንግዲህ እናንተ ደግሞ ልቦና ይስጣችሁ። የራሳችሁን ኑሮ ኑሩ። ከፈለጋችሁ በመልካም ነገር ስሩ፣ ያለዛ ደግሞ አርፋችሁ ተቀመጡ በማለት ጨርስ።